በሳውላ ካምፓስ አራተኛ ዓመት የምህንድስና ትምህርት ክፍል ተማሪዎች መካከል ተማሪ ኪሩቤል ታዲዮስ፣ ቤተልሔም ይፍሩና ስማቸው ብርሃኑ ካምፓሱ አዲስ በመሆኑ የተማሪዎች ማደሪያ ክፍሎች፣ ቤተ መጻሕፍትና ቤተ ሙከራ አለመሟላት እንቅፋት እንደሆነባቸው ጠቁመዋል። የመማር ማስተማር ስራዎች ሰላማዊ እንዲሆኑና በሌሎች ዩኒቨርሲቲዎች የሚስተዋሉ ችግሮች በካምፓሱ እንዳይከሰቱ ችግሮችን በመፍታት በኩል የአካባቢው ማህበረሰብ የማይተካ አስተዋጽኦ መኖሩን ገልጸዋል።
ካምፓሳችን አዲስ ከመሆኑና ከአርባ ምንጭ ሌሎች ካምፓሶች በአንጻራዊ ርቀት ስላለው ብዙ የተማሪዊ መሰረታዊ infrastructure ኦቹ የተሟሉበት ግቢ አይደለም። ከወርክሾፕ ጋራ ከ lab ጋራ ተያይዞ ለሚነሳው ጥያቄ ግቢያችን ውስጥ ምንም አይነት ወርክሾፕ የለም።
የመጽሐፍት እጥረት አለ። Plus ደግሞ ቤተ ሙከራዎች የሉንም። ቤተ ሙከራዎችንም ማድረግ ስንፈልግ ከዚህ አርባ ምንጭ ሌላ ቦታ እየሄድን ነው የምናደርገው።
ግቢያችን ከተመሰረተ አሁን ላይ ወደ 5-6 ዓመት ሆኖታል። ነገር ግን እንደ አንዳንድ department ኦች፣ እንደ አንዳንድ ትምህርት ክፍሎች ማሟላት ያለባቸው ነገሮች አላሟላም። ተማሪ ጥሩ አይነት ውጤት እንዲያገኝ ለማድረግም በእርግጥ በመምህራንም በአስተዳደር አካላት በኩልም ጥሩ ድጋፍ እየተደረገ ቢገኝም ግቢ ውስጥ ያሉ ችግሮች፣ ክፍተቶች ተማሪው ወደ ጥሩ አይነት ውጤት እንዳይገባ እያደረገ ይገኛል።
ግቢያችን ያለው የአካባቢው ማህበረሰብ ተማሪን እንደ ልጅ እንደ አባት በመንከባከብ ብዙ ተግዳሮቶችን እንድንቋቋም አድርገውናል።
ከውጭ ወደዚህ የሚገቡ ጸብ ቀስቃሽ፣ ሰላምን የሚያደፈረሱ ነገሮች አንዳችም እስካሁን ድረስ አልተገኙም።